ለመጀመሪያ ጊዜ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ እውነትን discover ሊያደርግ ነው የመጣው። እውነት ሰውን በተመለከተ አሁን የኢየሱስ ክርስቶስን ሕይወት ተመልከት። ከየት እንደመጣሁ አውቃለሁ፣ ወዴት እንደምሄድ አውቃለሁ አለ ኢየሱስ። ይሄ የሆነው እኛ በእርሱ ሆነን ከየት እንደመጣን እንድናውቅና ወዴት እንደምንሄድ እንድናውቅ ነው። ከየት ነው የመጣው ብለህ ብትጠይቀው ከአብ ዘንድ ወጥቼ መጥቻለሁ ነው ያለው። እና ኃይሉ ዮሐንስ ከማን ነው? ከየት ነው የመጣው? ከአብ ዘንድ ወጥቼ መጥቻለሁ። ምን ማለት ነው? የአብ ልጅ ነኝ እያልኩ ነው። እውነት ይሄ ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ እውነትን ለመግለጥ ብቻ አይደለም የመጣው፣ ውሸትን ደግሞ expose ሊያደርግ ነው የመጣው።
የኔን ሀሳብ ካላወቅ እኔን ምን እንደማስብ አታውቅም። መገመት ትችላለህ። አይ ሜሮን ይህን ነው የሚያስበው ብለህ ድርቅ ብትል ደረቅክ እንጂ የኔን ሀሳብ አላገኘውም። እና ብዙ ሰዎች ይደርቃሉ። አሁን የሚያስታርቀን እግዚአብሔር እንዴት ነው የሚያስበው ነው doctrine right የሚያደርገን ለብዙ ጊዜ የገነባ ነው ሳይሆን እና ይሄ clearly የተጻፈ ነገር ስለሆነ ማለት ነው። ማንም ሰው ደግሞ simple በሆነ መንገድ ማስረዳት የሚችለው ነገር ነው እና የእግዚአብሔር ሀሳብ ሰው የእግዚአብሔር ልጆች እንዲሆኑ መጀመሪያ።
እንግዲህ እንግዶቼን ይዤላችሁ የቀረብኩት ዛሬ ወደዚህ ወደ ኢትዮጵያ ሰሞኑን መጥተው ታላቅ ኮንፈረንስ ነበር በኃይሉ ዮሐንስ ministry የተዘጋጀ። በዚህ ministry ላይ ትልቅ አገልግሎት ነበረን። ብዙ ሰዎች ተባርከዋል፣ ብዙ ሰዎች ተጠቅመዋል። በዚህ ፕሮግራም ላይ ስለነበረን አገልግሎቱ ምን ይመስል ነበር? ኃይልሻ ጠፍተህ ነበር። ወደ ኢትዮጵያ ከመጣህ እንደዚህ በየአመቱ የሚደረግ ኮንፈረንስ ነበረ። እነዚህ ኮንፈረንሶች ተቋርጠው ነበር። ለምን ተቋረጡ?
Okay፣ ሃርመኒ ሆቴል አሁን ያደረግነው ፕሮግራም ለ2 ቀን የሚቆይ ኮንፈረንስ ነው ያደረግነው። ኮንፈረንሳችን በጣም ጥሩ ጊዜ ነበረ። ያገለገልኩት ያው ከፓስተር ሜሮን ጋር ነው። እሱ ደግሞ እንግዳችን ነበረ። ከእሱ ጋር በማገልገላችን በጣም ደስ ብሎኛል። ለጠየከኝ ጥያቄ በየአመቱ ሃርመኒ ብቻ ሳይሆን ሌሎች ሆቴሎችም እናደርግ ነበረ። ለተወሰኑ አመታት ግን ይሄ annual ኮንፈረንሳችን ተቋርጦ ነበረ። አሁን ምክንያቱን ብዙ ማውራት ያለብኝ አይመስለኝም፣ ግን እግዚአብሔር ረድቶን ያው እንደገና ተጀምሯል። በጥሩ ሁኔታ የተጀመረው ከእንግዲህ ድሮ እንደምናደርገው ምናልባትም በተሻለ ሁኔታ በአመት ብቻ ሳይሆን ምናልባት በአመት ሁለቴ ከዛም ባነሰ ሁኔታ ፕሮግራማችንን እንቀጥላለን የሚል እምነት አለኝ። ኢትዮጵያ እንግዲህ ያለንን ፕሮግራማችን ለወደፊት እናሰፋዋለን። I know ጠፍቻለሁ፣ ብዙ አልመጣሁም ነበረ፣ ቴሌቪዥን ላይም አልነበርኩም ለአንድ አመት ያህል ማለት ነው። እንግዲህ ለጊዜው ይሄን ይመስላል። We had a good time።
በዚህ ኮንፈረንስ ላይ ፓስተር ሜሮንም አገልግለናል። በጣም ልዩ ጊዜ፣ መልካም ጊዜ ነበረን። ለዚሁ ኮንፈረንስ ነው የመጣኸው ወይስ እዚህ አገልግሎት ነበረ? እንዴት ነበረ እስቲ ቆይታ?
Well፣ እኔ ከካናዳ ወደ South Africa ነው መጀመሪያ የመጣው። South Africa ለ2 ሳምንት የተለያየ ከተማ ጆሃንስበርግ እና ፖርት ኤሊዛቤት የሚባል ከተማ ኮንፈረንስ ነበረ። በዛ ጨርሼ እዚህም ሌላ አገልግሎት ስለነበረኝ እንዲሁም ደግሞ የኃይለ ዮሐንስ ministry በጣም ስለምወደው ኃይልሻን extend አድርጌ በዚህ meeting ላይ መገኘቴ በጣም ደስ ብሎኛል። ደስ ብሎኛል። በጣም ጥሩ ጊዜ ነበረ እና እግረ መንገዴን ለማገልገል ነው የመጣሁት። ግን የኃይልሻ invitation ሲደርሰኝ ደግሞ በጣም ደስ ብሎኝ extend አድርጌ ቆይቼ ያው fellowship አድርገን አገልግዬ እመለሳለሁ አሁን በቅርብ ጊዜ ማለት ነው።
ሀይልሻም ብዙ ጊዜ ስለ ፓስተር ሜሮን በሚዲያም እንደዚሁም ደግሞ personally ትናገራለህ። ያላችሁ ህብረት እንዴት ነው? ከየት ነው የጀመረው? እንደዚሁም ደግሞ ministry ላይ especially ኢትዮጵያ ውስጥ በምታደርገው አገልግሎት ላይ ብዙ ሰዎችን የመጋበዝ ልምድ የለህም። ከፓስተር ሜሮን ጋር ያለህን ነገር እስቲ።
ወደ ministry ያችን welcome የምትለው፣ አብረህ የምታገለግለው፣ የምትተማመንበት፣ የእውነትን ቃል format ኡን ጠብቆ ሊናገር የሚችል ሰው ማግኘት ቀላል ነገር አይደለም። ስለዚህ በፓስተር ሜሮን መረዳት በጣም ሙሉ መተማመን አለኝ። ስለዚህ አንተም ደግሞ አይተሃል የነበረንን ፕሮግራም፣ እግዚአብሔር መልካም አድርጓል። እነሱ ቤተክርስቲያን ሄጄ አገልግያለሁ። እንግዲህ ከአንዴም ሁለቴ ካናዳ ካልግሪም፣ እንደገና ደግሞ South Africa። We had a great time። እግዚአብሔር የተመሰገነ ይሁን። ይልቁንም ሙሉ picture ማሳየት የሚችል ሰው ስታገኝ ደግሞ ይሄ ቀላል ነገር አይደለም። ሜሮን እኔ personally I love him so much። ከዛም ባሻገር ደግሞ good understanding፣ በጣም ብዙ የምማረው ነገር አለ። እዚህም መጥቶ ሲያስተምር ብዙ ነገር ቀርቶልኛል። ተምሬያለሁ ብዙ ነገር።
እውነት ምንድን ነው በሚለው ኮንፈረንስ ላይ ያካፈልከን በጣም ለጉባኤውም ለእኛም ጠቃሚ ነገር ነበር እና በዚሁ እድሉን ካገኘን በምን ርዕስ ነበር እያወራህ የነበረው? ካንተ እንድንሰማ ስለፈለግኩና ሀሳቡን ደግሞ ትንሽ ጀነራል ነገሩን ብታካፍለን ደስ ይለናል።
በ Harmony በነበረን ኮንፈረንስ የመጀመሪያ ቀን ከኃይልሽ ጋር ያገለገልኩት ሀሳብ የእግዚአብሔር ክብር መመለስ በሚል ነው። ስለ እግዚአብሔር ልጆች መገለጥ፣ manifestation of the sons of God በሚል identity ያችንን በማወቅ፣ true identity ያችን፣ ያም identity ደግሞ አሁን የመጣ መሀል ላይ የመጣ ሳይሆን eternal position ኣችን፣ እግዚአብሔር ሰውን ሲፈጥረው የፈጠረበት ዓላማ በሚል ከሮሜ ምዕራፍ 3 ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል። የጎደላቸው ደግሞ ሰው በአዳም ምክንያት ሲወድቅ ነው። ግን before fall የነበረ ሀሳብ ነው የእግዚአብሔር ልጅነት። ከውድቀት በኋላ እግዚአብሔር ልጁ አይደለም ያደረገን፣ ከዛ በፊት ነው ያደረገን። ለዛም ኤፌሶን ላይ አስቀድሞ predestine አደረገን ልጆቹ እንድንሆን ይላል። ሰው በእግዚአብሔር ሀሳብ አዳም ከመፈጠሩ በፊት እግዚአብሔር አዳምን የሚያየው እንደ ሰው ብቻ ሳይሆን እንደ ልጁ ነው። ልጁ ያደረገው ደግሞ ከእርሱ በአምሳሉ መፈጠሩ ነው። ሰው የእግዚአብሔር ልጅ የሆነው አሁን በውድቀት አይደለም። Eternal purpose፣ የእግዚአብሔር eternal purpose ልጅ እንድንሆነው፣ that's highest position። እና የእግዚአብሔር ልጆች መገለጥ የሚለው ሀሳብ በእግዚአብሔር ውስጥ ያላቸውን መታወቅ እና እግዚአብሔር በሚያውቃቸው ማወቅ ራሳቸውን እንዲያውቁ፣ identify እንዲያደርጉ ነው፣ መታወቂያቸውን እንዲቀይሩ ነው። ሰው አስቀድሞ ወስኗል ነው የሚለው። አዳም እንደሚወድቅ ያውቅ ነበረ። እግዚአብሔር ግን ክርስቶስ ኢየሱስን አዘጋጅቶ ነበር። ስለዚህ በልጁ በክርስቶስ ኢየሱስ አስቀድሞ የልጁን መልክ እንዲመስል ወስኗል ይላል። So more የተነጋገርነው የእግዚአብሔር ልጅነት ምን ማለት ነው? ሰዎች true identity ያቸውን የሚያገኙት በ office ኣቸው አይደለም፣ በአገልግሎት office ኣቸው አይደለም፣ ወይ ባላቸው የጸጋ ስጦታ አይደለም፣ position አይደለም። So true identity eternal የሆነው position ኣችን የማይለወጥ ማለት ነው። የሁሉ አስተማሪነትም ቢሆን ሐዋርያዊነትም የሚቀር ነው። ግን ለዘላለም ልጅ ሆነን የምንኖርበትን position አውቀን በዚህ ምድር ላይ እንደ እግዚአብሔር ልጆች እንድንገለጥ የእግዚአብሔር ሀሳብ ነው የሚል ነው። እና ክርስቶስ ደግሞ በመስቀል ላይ የከፈለው ዋጋ ብዙዎችን ወደ ክብር ይመልስ ዘንድ ነው። እና ይሄ ክብር ደግሞ I think የእግዚአብሔር ልጅነት ነው። I think ሳይሆን ነው፣ የእግዚአብሔር ልጅ ክብር ነው። ከዛ የበለጠ ክብር የለም። ከዛ የበለጠ position የለም። ይሄ position updated አይሆንም፣ outdated አይሆንም፣ አይ የሚሻሻል አይደለም፣ ኋላ የሚቀርም አይደለም። እና ይህን ሀሳብ፣ ይህን truth ነው በብዙ መልኩ የተካፈልነው። በዚህ ውስጥ ደግሞ የእግዚአብሔር ክብር መመለስ ማለት ምንድን ነው? ከእግዚአብሔር የተካፈልነውን ከእርሱ ጋር ወራሾች እንደሆነን ስለጠፋው ልጅ ብዙን ጊዜ አይተናል። ስለጠፉት ልጆች ተመልክተናል። በቤት ውስጥና በውጭ ሆኖ ስለጠፉት I think that provoke የሚያደርግ idea ነው። እና እነዚህን ሀሳቦች እየተመለከትን ነበር። ብዙ ሰዎች positive የሆነ respond ነበራቸው። እኔም ደስ ብሎኛል። እና ይሄን truth ነው አማኞች ማወቅ ያለባቸው፣ የእግዚአብሔር ልጅ መሆናቸው። በዛ content ካልሆኑ ምንም ነገር ሊያረካቸው አይችልም። እና identity ን የማወቅ በሚል ነው እየተማርን የነበረው። I think ሀይልሻም በዛ ላይ ብዙ ጨምሮ ሲናገር ነበር።
እዛ ጋር አሁን ትንሽ ደግሜ ትንሽ እንድታሰፋው የምፈልገው በጣም ከወደድኩት idea ደግሞም ከዚህ በፊትም በብዙ ነገር abuse የተደረገ ቃል አለ፣ ስለ predestination ወይም ደግሞ አስቀድሞ ስለመወሰን። ባለፈው የግሪኩንም ሀሳብ አንስተህ ነግረህን ነበር። እሱን ትንሽ ሰፋ አድርገህ ብትነግረን።
አስቀድሞ ወስኗል የሚለው ቃል predestination የግሪኩን ቃል ወደ እንግሊዝኛ ስንወስደው pre-design ማለት ነው። Pre-design ማለት ነው እግዚአብሔር ደህንነትን ወይም ደግሞ redemption ን ወይም ደግሞ መቤዠትን ማየት ያለብን ሰው ከወደቀ በኋላ አይደለም፣ የነበረ ሀሳብ ነው። መቤዠት is God's idea and one of the three big word በ Bible ውስጥ redemption የመጀመሪያው ነው። So መጽሐፍ ቅዱሳችን ከዘፍጥረት እስከ ራእይ ስለ redemption የሚያወራው እግዚአብሔር ለሰው ልጆች ያለው ሀሳብ ልጆቹ እንዲሆኑ ነው። Foreknew አድርጓል፣ አስቀድሞ አውቋል እና ወስኗል የሚለው pre-design የሚል ነው። Pre-design ያደረገው ምን ማለት ነው? በ simple ያስረድቼ ነበር። ለምሳሌ የቼቭሮሌት መኪና ወይ ደግሞ የላንድ ሮቨር ወይ ሬንጅ ሮቨር አስቀድሞ ዲዛይን ያደርጋሉ። 2020 22 24 መኪናውን አስቀድሞ ምን እንደሚመስል ሁሉ ነገር አላቸው። Release አልሆነም እንጂ በወረቀት በዲዛይን ደረጃ even coming soon ብለው ያስተዋውቁታል። So እግዚአብሔር እንደዛ ነው ያደረገው። የእኛን መልክ የልጁን መልክ እንድንመስል predestine አድርጓል። Already pre-design አድርጎናል። እሱ እንድንመስል ወስኗል። እና that was the idea እያስረዳ የነበርኩት።
የወሰነው ሁላችን ልጁን እንድንመስል ነው ወይስ የተመረጡ ልጆች አሉ? የእግዚአብሔር ውሳኔ እዚህ ጋር?
የእግዚአብሔር ውሳኔ ሰው ነው። እግዚአብሔር ሰውን ነው የመረጠው። Discrimination የለም። ሰው ነው የሰውን ፊት አይቶ የሚያደላው። እግዚአብሔር የሰው ልጆችን በሁለት መንገድ ነው የሚያውቀው። በሜሮን አያውቅም፣ በኃይሉ ዮሐንስ አያውቅም፣ ወይ በአብዲ አያውቅም፣ ወይ በሌላ ሰው አያውቅም። እግዚአብሔር ሁለት መነጽር ነው ያለው። ወይ በአዳም ያቀናል፣ ወይ በክርስቶስ ያውቀናል። ስለዚህ እግዚአብሔር በአዳም ነበር የሚያቀን፣ fail ስናደርግ ደግሞ የሚያቀን በዛ ነው። አሁን በክርስቶስ ነው የሚያቀን። ሲመርጥ የመረጠው አዳምን ነው። አዳምን የወደቀበት፣ አዳም ሲወድቅ ደግሞ ሜሮን አብሮ ወድቋል። ሰው አዳምን መረጠ ማለት እኔን መረጠ ማለት ነው። ስለዚህ የእግዚአብሔር ሀሳብ eternal purpose ላይ ነው መሄድ ያለብን። ትክክለኛ doctrine ኣችን align መሆን ካለበት doctrine ኣችንን ከሰው ልምድ፣ ከሰው ቋንቋ ወይም ደግሞ 200፣ 300፣ 750 ካደረጉ doctrine ኦች መቅረጽ አንችልም። በእግዚአብሔር ሀሳብ ነው መቅረጽ ያለብን እና ይሄ true የሆነው biblical ሀሳቡ ምንድን ነው? እግዚአብሔር ሰውን ልጅ ነው የመረጠው። ሰውን እንደ አምሳሉ ነው የፈጠረው። እንደ አምሳሉ የፈጠረው ሰው fail አደረገበት። ግን fail እንደሚያደርግ ያውቅ ነበር። ለዚህም ነው አልተደናገጠም። ምክንያቱም የመጨረሻውን ከመጀመሪያው ነው የሚያውቀው። ስለዚህ fail እንደሚያደርግ ስላወቀ solution ነበረው። Christ was our representative። የባረከንም መልኩንም ያስቀመጠብንም በሁለተኛ ደረጃ በሱ ውስጥ ነው። ስለዚህ የመረጠው የሰውን ልጅ ነው። ግን ሰው ሁሉ ታዲያ ይድናል ወይ? አይድንም። እኛ ግን ለዛ ምርጫ respond ማድረግ አለብን። ፍቃዳችንና እምነታችንን ማመን አለብን ክርስቶስ ለእኛ እንደሞተ። So true የእግዚአብሔር ልጆች፣ አዲስ ፍጥረት የሆኑት ወይም የእሱን መልክ በድጋሚ በክርስቶስ ኢየሱስ የያዙት ለዚህ እግዚአብሔር offer ላደረገው ልጁን offer አድርጓል፣ ሰጥቷል። ሲሰጥ እንኩ ብሎ ሲሰጥ ለተወሰኑ group of people አይደለም፣ ለዓለም ሁሉ ነው የሰጠው። በዓለም ውስጥ ቻይና ይጠቃልላል፣ ኢትዮጵያ ይጠቃልላል፣ አሜሪካ ይጠቃልላል። እንደኛ የኛ አይነት point of view የለውም እግዚአብሔር። የእግዚአብሔር ሀሳብ ሰው ነው፣ በመልኩ የፈጠረውን ሰው ነው። ግን ሰው ወድቋል። በአዳም identity ውን lose አድርጓል፣ ክብሩን lose አድርጓል። Short of the glory of God ውስጥ ገብቷል። በክርስቶስ ኢየሱስ ደግሞ በመስቀል ላይ ያደረገው ምንድን ነው? ብዙዎችን ወደ ክብሩ ያመጣ ዘንድ ነው። መስቀል ያደረገው እሱ በመንጠልጠል እኛን ወደ እሱ ነው የሳበን። So he restored that glory፣ የእግዚአብሔር ልጆች የመሆንን። ለዛ ግን ምላሽ የሰጠሁት እኔ ነኝ። That's the point ብዙ ሰዎች የማይገባቸው፣ we respond። ምክንያቱም ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል፣ appear አድርጓል። So it's up to you and me to reach out by faith። የእግዚአብሔርን ጸጋ appropriate ማድረግ፣ መቀበል በእምነት የኔ ፋንታ ነው። So በእኛና ባልዳኑ ሰዎች መካከል ያለው ያለመመረጥ ሳይሆን እኛ እግዚአብሔር ክርስቶስን ያለማመን ነው እንጂ እግዚአብሔር የሰው ልጆችን ለማዳን ለሰው ልጆች ሁሉ የሚበቃ ጸጋን ለቋል። Available ነው። አሁንም የእግዚአብሔር ጸጋ ዓለምን ሁሉ ማዳን ይችላል ነው የሚለው፣ ብቃት አለው ነው የሚለው። ግን ሁሉም ድነዋል? አልዳኑም። ሁሉም ይድናሉ? አይድኑም። Is that God's fault? አይደለም። የእግዚአብሔር fault አይደለም፣ የእኛ ነው። እኛ respond ማድረግ አለብን። We have to respond to the gospel of Christ። ያን ጊዜ ወደ እግዚአብሔር eternal purpose ውስጥ እንገባለን። So that's line ኡን የምንለይበት ያ ነው። እና እግዚአብሔር ግን የመረጠው ሰውን ነው የመረጠው። ያዳነውም ሰው ነው፣ የሞተውም ለሰው ነው። ሰው ደግሞ respond ማድረግ አለበት የእግዚአብሔርን ጸጋ ለመቀበል። ያ ነው ሀሳቡ።
ይህን ሀሳብ ነው እንግዲህ ባለፈው በኮንፈረንሳችን ላይ እውነት ምንድን ነው በሚለው የእግዚአብሔር ክብር በመመለስ እንዴት የእግዚአብሔር ክብር እንደተመለሰ ፓስተር ሜሮን በሚገርም ሁኔታ ነበር ያስተማረን። ተመልሼ ወደ ሁለተኛው ሀሳብ እመለሳለሁ። ሰፋ እንድታደርግልኝ የምፈልገው ግን ከዛ በፊት ሀይልሻ እንግዲህ እንግዳ እንዳናደርገው ሀሳባችንን እናንሸራሽር። ሀይልሻ ባስተማርከው ትምህርት እንደዚሁም ሁልጊዜም የአንተ ዋና topic ኦች አሉ፣ እነሱን አንስተህ እያስተማርከን ነበር። ስለዚህ ርዕሱንም አንተ ተናግረህ ሰፋ አድርገህ እንድትናገር ስለፈለግኩ ነው ወደ አንተ የተመለስኩት።
ፓስተር ሜሮን ካስተማረው የቀጠለ ሀሳብ ነው። ሁለታችንም አንድ theme ነው የያዝነው።
ተያያዥነት ያለው።
Yes,
ሳንነጋገር የሚገርመው ነገር
exactly። የሚገርመው ነገር እኔ ከሱ ትምህርት ነው የቀጠልኩት።
እንደውም ብዙ ጊዜ ትናንትና ስታስተምር ኮንፈረንሱ ላይ ፓስተር ሜሮን እንዳለው፣ ፓስተር ሜሮን እንዳለው እያልክ የደጋገምክ ትናገር።
Of course ጥሩ ነገር ሲያወራ ነበር። By the way ስታስተምር ብዙ አዳዲስ ነገርም ተምሬያለሁ፣ ተባርኬያለሁ በጣም። እኔ ብቻ ሳልሆን ደግሞ ብዙ ሰዎች በጣም ደስ ብሏቸዋል። መልእክትህ በጣም አሪፍ ነበረ። በጣም ጥሩ ብዬ መዘጋው ብቻ ሳይሆን life changing የሆነ መልእክት ነው ያገለገልከው። ብዙ ሰዎች ደውለውም ነግረውኛል፣ in person ም ነግረውኛል። እኔም ከዛው ነው የቀጠልኩት። ምንድነው እንግዲህ flyer ኣችን ላይ የሚያስቀምጥ ነው እውነት ምንድን ነው የሚለውን ሀሳብ ነው እና መነሻ ያደረግኩት ምንድን ነው፣ እኔ ጥቅስ ለማንበብ ራሱ የጀመርኩት ከአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ላይ በመነሳት ነው። ሰዎች ሁሉ እንዲድኑና እውነትን ወደ ማወቅ እንዲደርሱ በሚወድ በእግዚአብሔር ከሚለው በመነሳት ነው። የመጀመሪያው ሰዎች ሁሉ እንዲድኑ የሚለው ቋንቋ በጽድቅ qualify እንዲሆኑ፣ ከዳኑ በኋላ እውነትን ወደ ማወቅ እንዲደርሱ። አሁን መዳን የሚለው ላይ ብዙ ፓስተር focus አድርጎ ተናግሮ ነበር እና እዛ ጋር ብዙ focus አላረኩም እኔ። እውነትን ወደ ማወቅ እንዲደርሱ በሚወድ እግዚአብሔር፣ እግዚአብሔር እንደሚወደው እዛ ጋር ሁለት ነገር ነው የተጻፈው። አንደኛ ሰዎች እንዲድኑ። እንዲድኑ ሲባል ከምንድን ነው ሰው የሚድነው? To be honest, ስለ መዳን ብዙ ሰው ይናገራል። እስቲ ጌታ ኢየሱስ ክርስቶስ ያድናል ስትል ከምንድን ነው የሚያድነው ብለህ ብትጠይቅ አንዳንዱ ሰው ከሲኦል ነው የሚያድነኝ ሊል ይችላል። ግን ኢየሱስ ክርስቶስ ሲኦል የሚባል ነገር mind ውስጥ ያለ አይመስለኝም። ከሲኦል ሊያድነኝ አይደለም የመጣው፣ ከኃጢአት ሊያድነኝ ነው የመጣው። ከኃጢአት የዳነ ሰው ከሲኦል ድኗል። እና focus አድርጌ ስናገር የነበረው እንግዲህ to discover the truth ማለት from the beginning የሰው ልጅ እግዚአብሔር መልክና አምሳል ነው። ጌታችን ኢየሱስ ክርስቶስ በሞተልን ጊዜ እንዴት ይሄንን truth discover እንዳደረገና ውሸትን ደግሞ እንዴት እንዳጋለጠ ነበር ሳወራ የነበረው። ቀጥዬ ሳነብ የነበረው ጥቅስ ሁለት ጥቅስ ነው ያነበብኩት። ቆላስይስ ምዕራፍ 3 ቁጥር 9ንና ኤፌሶን ምዕራፍ 4 ቁጥር 25ን። ሁለቱም ተመሳሳይ ሀሳብ ነው። እንግዲህ ውሸትን አስወግዳችሁ ይላል፣ እርስ በርሳችሁ እውነትን ተነጋገሩ፣ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። የቆላስይስ መልእክት አዲሱን ሰው ለብሳችሁታል ይላል። የኤፌሶን መልእክት ደግሞ ልበሱት ነው የሚለው። ግልጽ ነው ይህ ሀሳብ። ቆላስይስ ምዕራፍ 2 ቁጥር 10 ላይ ደግሞ ተሞልታችኋል ይላል። ኤፌሶን ምዕራፍ 3 ቁጥር 19 ደግሞ እስክትሞሉ ድረስ ይላል። የኤፌሶን መልእክት ቀጣይነት ያለው ነው። ተሞሉ የሚለው ተሞሉ ማለት ገና እየተሞላህ የምትሄደውን ሀሳብ ነው ኤፌሶን የሚናገረው። ቆላስይስ ደግሞ ተሞልታችኋል ነው የሚለው፣ ያለቀ ነገር ነው። ይሄንን ሀሳብ እንዴት ነው ያቀረብኩት እኔ? የተሞላነው ነገር በመንፈሳችን ላይ happen ያደረገ፣ ድጋሚ የማያስፈልገን፣ በአንድ ጊዜ በክርስቶስ ኢየሱስ በማመን ያገኘነው መሆን ሲሆን የኤፌሶን መልእክት ደግሞ በሆነው ነገር መኖርን ስለሆነ የሚናገረው ይህንን ከምን ጋር አገናኘሁት? የእውነትንና የውሸትን ኑሮ ነበር ሳወራ የነበረው ትላንትና። የውሸት ኑሮ መቼ ተጀመረ? ውሸትስ ወደ ዓለም እንዴት ነው የገባው? ውሸት መጀመሪያ በዓለም ላይ trigger ያደረገው እንዴት ነው የሚለውን focus አድርጌ ተናግሬያለሁ እዛ ጋር። ውሸት የጀመረው ከውሸት አባት ከሰይጣን ነው። የመጀመሪያ ውሸት ወደ ዓለም የገባው effect የወሰደው እንደርሱ እንደምትሆኑ ስለሚያውቅ ነው ከዚህ አትብሉ ያላችሁ ብሎ ለአዳምና ለሔዋን ሄዶ ሰይጣን በነገራቸው ጊዜ ይህንን ውሸት ወስደው የራሳቸው አደረጉና ከእውነት ጎደሉ። ከዛች ቅጽበት ጀምሮ የሰው ልጅ የኖረው including me and you አዳምና ሔዋን የሰይጣንን ውሸት ወስደው የራሳቸው ካደረጉበት ሰዓት ጀምሮ ለዚህ ሁሉ ሺህ ዓመታት ኢየሱስ ክርስቶስ እስከመጣበት ጊዜ ድረስ ሰዎች በጨለማ ወይም በውሸት ውስጥ ነው የሚኖሩት። በውሸት መኖር ምን ማለት ነው? ለእኛ ባልሆነ identity፣ እግዚአብሔር በማያውቀው፣ ስለ ሰው እግዚአብሔር ከማያውቀው እውቀት ውጪ የኖርነው የውሸት ኑሮ ይባላል። እውነት ምንድን ነው ቢባል እግዚአብሔር ስለ ሰዎች የሚያውቀው ነገር ነው እውነት ብለን የምንጠራው። ኢየሱስ ክርስቶስ ምን አለ? ስለ እውነት ለመመስከር ስለ እውነት ተወልጃለሁ፣ ስለዚህም purpose ወደ ዓለም መጥቻለሁ አለ። ስለ እውነት ለመመስከር ተወልጃለሁ፣ ለዚሁም ወደ ዓለም መጥቻለሁ። ጲላጦስ ገርሞት ምንድን ነው እውነት አሉ ብሎ ጠየቀው። ከእውነት የሆነ ሁሉ ይሰማናል ነው ወሬ። ሌላ ቦታ ደግሞ ምንድን ነው የሚለው? የእውነት መንፈስ በመጣ ጊዜ፣ የእውነት መንፈስ ኢየሱስን ወክሎ ወደዚህ ዓለም የመጣው administrator የሆነው መንፈስ ቅዱስ ምን ተብሎ ተጠራ? የእውነት መንፈስ ተብሎ ተጠራ። ይህ የእውነት መንፈስ በመጣ ጊዜ ተመልከት፣ ስሙ ራሱ የእውነት መንፈስ ነው። ኢየሱስ ማን ነው? እኔ እውነት ነኝ ብሎ ራሱን የጠራ እውነት ተብሎ የሚጠራው ኢየሱስ የእውነት መንፈስ በመጣ ጊዜ አለ ወደ እውነት ሁሉ ነው የሚመራችሁ። ስራው ወደ እውነት መምራት ነው። እውነት ምንድን ነው? ኢየሱስ ሊመሰክር የተወለደበት፣ መንፈስ ቅዱስ ደግሞ ወደ እውነት ሁሉ የሚመራው። እችን እውነት የት ሄደን እናግኛት? እውነት ማለት እግዚአብሔር ስለ ነገሮች የሚያውቃቸውን ነገሮች እውነት ብለን እንጠራለን። የምናወራው ሰውን በተመለከተ ነው። ሰውን በተመለከተ እውነት ማን ጋ ነው ያለው? እግዚአብሔር ጋር ነው ያለው። ወላጅ አባት ጋር ነው ያለው። ፓስተር ሜሮን ሐሙስ ዕለት ሲናገር ነበረ። አባት figure ነው። አባት መገኛ ነው፣ source ነው። Source መገኛ ብቻ ደግሞ አይደለም፣ reference ም ነው፣ figure ም ነው። Right, okay። ስለዚህ እግዚአብሔር ስለ ሰው ልጅ የሚያውቀው የሰው ልጅ የእግዚአብሔር ልጅ እንደሆነ ነው የሚያውቀው። የሰው ልጅ የእግዚአብሔር ልጅ ነው። የእውነት ሁሉ እውነት ሰው የእግዚአብሔር ልጅ ነው የሚለው ነው። የእግዚአብሔር ልጅ መሆን ሲባል መቼም እግዚአብሔር ከሚስት አልወለደንም። ይሄ ምንም የሚያደናግር ነገር አይመስለኝም።
እኛን የእግዚአብሔር ልጅ ያስባለን ከእግዚአብሔር መገኘታችን ነው። ከእግዚአብሔር እንድንገኝ ደግሞ የእግዚአብሔር ቃል በዘር ነው የእግዚአብሔር ልጆች የሆነው አይደል? የሰው ልጅ በእኔ መልክና በእኔ አምሳል ይሁን በሚለው በሕያው በእግዚአብሔር ቃል እንደ እግዚአብሔር የሚያደርገንን ባህሪ ተካፈልን ስትል የእግዚአብሔር ልጆች ነን ማለት ነው። Okay፣ ይሄ የእግዚአብሔር እውቀት ነው። ይሄ የእግዚአብሔር እውነት ነው። ይሄ እውነት እንዳለ ሆኖ ሳለ ሰይጣን መጣና ከዚህ ጋር ትንሽ የተንሻፈፈ ነገር ነገራቸው። የውሸታሙን ቃል ወስደው የራሳቸው ሲያደርጉ ከእውነት ወጥተው ውሸት ውስጥ ገቡ። ከዛች ቅጽበት ጀምሮ ሰዎች በእውነት ሳይሆን በውሸት ኖሩ። ከአዳም ውድቀት ጀምሮ ሰዎች ቢጠየቁ source ምንድን ነው፣ ከየት ነው የመጣው ቢባል የሚያውቁት እውቀት ምንድን ነው? በአካባቢው ካሉት ከኖሩበት society፣ ከሚኖሩበት ከጓደኞቻቸው፣ ከቤተሰቦቻቸው ከሰሙት በስተቀረ real የሆነውን እውነት የሆነውን እግዚአብሔር ስለ ሰው የሚያውቀውን ነገር የሰው ልጅ source ማን እንደሆነ ይሄንም ማንም ሰው አያውቅም ነበር። ለመጀመሪያ ጊዜ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ እውነትን discover ሊያደርግ ነው የመጣው። እውነት ሰውን በተመለከተ አሁን የኢየሱስ ክርስቶስን ሕይወት ተመልከት። ከየት እንደመጣሁ አውቃለሁ፣ ወዴት እንደምሄድ አውቃለሁ አለ ኢየሱስ። ይሄ የሆነው እኛ በእርሱ ሆነን ከየት እንደመጣን እንድናውቅና ወዴት እንደምንሄድ እንድናውቅ ነው። ከየት ነው የመጣው ብለህ ብትጠይቀው ከአብ ዘንድ ወጥቼ መጥቻለሁ ነው ያለው። እና ኃይሉ ዮሐንስ ከማን ነው? ከየት ነው የመጣው? ከአብ ዘንድ ወጥቼ መጥቻለሁ። ምን ማለት ነው? የአብ ልጅ ነኝ እያልኩ ነው። እውነት ይሄ ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ እውነትን ለመግለጥ ብቻ አይደለም የመጣው፣ ውሸትን ደግሞ expose ሊያደርግ ነው የመጣው። አሁን ውሸት expose ተደርጓል። ሰይጣን ንዴቱ በዛን ሰዓት ቅጥል ሲል የነበረው የሰይጣን ውሸት ስለተጋለጠ ነው። ሰይጣን ውሸታምና የውሸት አባት ነው አለ። በቃ that's it። ያንን ውሸት ለመግለጥ ወደዚህ ዓለም መጣ። እውነትን discover ለማድረግ እውነት discover ተደረገ። የሰው ልጅ ከህይወት ጎሎ ነበር፣ ወደ ህይወት ተመለስን። ከክብር ጎለን ነበር፣ ወደ ክብር ተመለስን። ከስልጣን ጎለን ነበር፣ ወደ ስልጣን ተመለስን። ትዝ ይልህ እንደሆነ የልጅነት ስልጣን ሰጣቸው ይላል። ልጅ መሆን ከውስጣችን የሚጠፋ ነገር አይደለም። ጥሩ አስቀምጦታል እሱ። ልጅነታችን ግን ተዳፍኖ ነበረ። ልጅ መሆኔንም አላቅም ነበረ። የጠፋው ልጅ ታሪክ እኮ ማለት ነው። አላቅም ልጅ መሆኔንም source ኤንም አላቅም፣ ከየት እንደመጣሁም አላቅም። ነገር ግን በክርስቶስ ኢየሱስ ዛሬ source ኤን አውቄዋለሁ። የማን ልጅ እንደሆንኩ ገብቶኛል። መጽሐፍ ቅዱስ ከተስፋው ቃል ርቃችሁ ነበር ይላል። Stranger, I did not even know። የማን ልጅ እንደሆንኩ አላቅም፣ ከየት እንደመጣሁ አላቅም። በዘፈቀደ ነው የምኖረው። እንዴት አደገኛ ነገር ነው ይሄ ነገር። ዛሬ ግን በክርስቶስ ኢየሱስ format ኡን አግኝቼዋለሁ። ከየት እንደመጣ አውቃለሁ፣ ወዴት እንደሚሄድ አውቃለሁ። አባቴን አውቄዋለሁ፣ ተዋውቄዋለሁ። Filthy የሆነውን ማንነቴን አልፎ መጥቶ ልጄ ብሎ ሲጠራኝ አባትነቱን ሳየው እሱ ነው የሚመስለው። አንድ አይነት ነን። አባቴ ይመስላለሁ። ለካ እሱ ነው የሚመስለው። ለካ ቤተሰብ ያ ነው። ለካ አባት አለኝ። ከዚያ በፊት ግን ማንነቴን ሳላውቅ አባቴን ሳላውቅ በአየር ላይ እንደሚገዛ አለቃ ፈቃድ እመላለስ ነበር። በሌላ ቋንቋ ይሄ የውሸት ኑሮ ይባላል። ኢየሱስ ክርስቶስ ክብር ለስሙ ይሁን መጣና ይሄንን የውሸት ኑሮ expose አደረገና truth ን discover አድርጎ አሳየን። ዛሬ በእውነት እንኖራለን።
ፓስተር ሜሮን፣ ያን ቀን በደንብ stress አድርገህ ስትናገር ከነበረው ደግሞ አንዱ መልእክትህን በጣም ያጎላውና በጣም አስተማሪ የነበረው እንደውም ምሳሌ I think የግሪኩን ቃል ስለ ፒዲጎጎ ተናግረህ ነበር፣ ስለ ወራሽነት። እሱን ሰፋ አድርገህ ብታስተምረን በጣም ደስ ይለኛል።
የኔን ሀሳብ ካላወቅ እኔ ምን እንደማስብ አታውቅም። መገመት ትችላለህ። አይ ሜሮን ይህን ነው የሚያስበው ብለህ ድርቅ ብትል ደረቅክ እንጂ የኔን ሀሳብ አላገኘውም። እና ብዙ ሰዎች ይደርቃሉ። አሁን የሚያስታርቀን እግዚአብሔር እንዴት ነው የሚያስበው ነው doctrine right የሚያደርገን ለብዙ ጊዜ የገነባ ነው ሳይሆን እና ይሄ clearly የተጻፈ ነገር ስለሆነ ማለት ነው። ማንም ሰው ደግሞ simple በሆነ መንገድ ማስረዳት የሚችለው ነገር ነው። እና የእግዚአብሔር ሀሳብ ሰው የእግዚአብሔር ልጆች እንዲሆኑ መጀመሪያ lose አድርገውታል። አዎ አድርገውታል። ለዚህ ነው ብዙ ልጆችን ወደ ክብር እንደገና ማምጣት ያለበት። ሁላችንም የእግዚአብሔር ክብር ጎሎን ነበር። ሁሉም ኃጢአት ከእግዚአብሔር ክብር ከእግዚአብሔር ልጅነት ክብር አጉድሎናል። We lost position in sense፣ ያ ክብር አልነበረንም። ክርስቶስ የመጣው ያንን የልጅነት ክብር ለመመለስ ነው። ስለዚህ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉም በእርሱ ለሁሉ ለሆነው ለእርሱ ተገብቶታልና ይላል። ብዙዎችን ወደ ክብር ነው የሚያመጣው። ክርስቶስ የመጣበት ዓላማ restore ለማድረግ ነው፣ redeem ለማድረግ ነው። ቃላቶቹ ራሳቸው መዋጀት ማለት የራስ የነበረውን ነገር ዋጅተህ የራስ ማድረግ ማለት ነው። Redeem፣ restore፣ renew እነዚህ ነገሮች የነበረን ነገር ወደ ነበረበት መመለስ ማለት ነው። ስለዚህ ክርስቶስ ያደረገው ያመኑትን፣ በልጁ ያመኑትን ወደ ልጅነት ክብር ነው የመለሰው። በአጭሩ እግዚአብሔር አዳምን ሲፈጥረው ያንን ሀሳብ ነበር ኤፌሶ ምዕራፍ 1 ላይ እንከን ነቀፋ የሌለን በእርሱ የተወደድን እንሆን ዘንድ በክርስቶስ፣ representative ኣችን እሱ ስለሆነ እኛ represent የሚያደርገው ሁሉ ነገር ክርስቶስን አስቀምጦ ነው። Even ሲባርከን የባረከን በክርስቶስ ነው። በመንፈሳዊ ስፍራ በመንፈሳዊ በረከት ሁሉ እኔ አልነበርኩም፣ ግን ተባርኬያለሁ። እንዴት ትባረካለህ እንዴ? እኔ እዚህ ሆኜ እኮ ተወካይ lawyer መላክ እችላለሁ። ካናዳ፣ አሜሪካ የፈለኩበት እኔም ወክሎ ማድረግ ይችላል። ውክልና የመጣው ከእግዚአብሔር ነው። ክርስቶስ በአብ በወልድ በመንፈስ ቅዱስ meeting በኤፌሶን ላይ እንደሚነገረው representative ኣችን ነበር። Anything ያደረገው በክርስቶስ ነው። ስለዚህ ክርስቶስን ሲልከው፣ ክርስቶስን ስንቀበል እግዚአብሔር ለእኔ deposit ያደረገው ማንኛውም ነገር በፓኬጅ ውስጥ በክርስቶስ ውስጥ አገኘዋለሁ። እንመለስ ወደ ዘፍጥረት ምዕራፍ 1። እግዚአብሔር በዚህ ሀሳብ ሆኖ አዳምን ፈጠረው። አዳምን ሲፈጥረው እንደሚወድቅ ያውቃል እንጂ ሲወድቅ ወይኔ አሁን ምን ላድርግ አይደለም ያለው። በክርስቶስ ከመውደቃችን በፊት አድኖናል። ለዛ ነው እኛ ምላሽ የሰጠነው። የእግዚአብሔር ሀሳብ in the mind of God salvation is already available። ልክ ሲወድቅ ከሴቶች የሚወለደው ብሎ እዛ የመጣ ፕላን አይደለም። It's been there ኤፌሶንን ስናነባው። So አሁን ሁለት ሀሳቦችን ነው በደንብ አንድ አማኝ መረዳት ያለበት እና simple ሀሳብም ነው። እግዚአብሔር ሰውን እንደ በአምሳሉና በመልኩ ነው የፈጠረው። Okay። ስለዚህ ሰው እግዚአብሔርን መስሎ ነው የተፈጠረው በመንፈሱ፣ በውስጠኛው ሰውነቱ። Tribal being ም ቢሆን ውስጠኛው እውነተኛው ሰውነቱ መንፈሱ ስለሆነ መንፈሱ እግዚአብሔርን ነው የሚመስለው። ከእግዚአብሔር ጋር ተመሳሳይና ወይም ደግሞ በእግዚአብሔር አምሳል ነው የተፈጠረው። Likeness ነው የተፈጠረው ሲፈጠር። ስለዚህ ያንን likeness ይዞ ነው እየሄደ የነበረው እና አዲስ ኪዳን ላይ ዳግመኛ መወለድ ያስፈለገን ለዚህ ነው። ዳግም መወለድ የሚለው ቃል ሀሳብ ራሱ ስለ መንፈሳችን ከሆነ የሚያወራው መንፈሳችን ከዚህ በፊት ተወልዷል ማለት ነው። ኒቆዲሞስም ለዚህ ነው እናቴ ማህፀን ውስጥ ገብቼ ልወለድ ይገባልና አለው። ምክንያቱም all he knows is የሚያወራው ከ physical platform ስለሆነ ብዙዎቻችን ለዛ ነው የምናወራው የምንሸወደም ወይም ደግሞ የምንታለለው። ዳግመኛ መወለድ have nothing to do with our body። አንድ መላጣ ሰው ዳግመኛ ሲወለድ ጸጉሩ አይበቅልም። Simple as that። ወይም ደግሞ የሆነ ነገር አይሆንም። ምክንያቱም የሚወለደው ስጋችን አይደለም፣ መንፈሳችን ነው። ከመንፈሳችን መንፈሳችን ነው ከመንፈሱ የሚወለደው። ስለዚህ ዳግመኛ መወለድ ማለት ከዚህ በፊት የተወለደ ህይወትን የተካፈለ አለ። መወለድ ማለት as far as I'm concerned ህይወት መካፈል ማለት ነው። አዳም የእግዚአብሔር ህይወት ነበረው፣ he lost it። ስለዚህ rebirth ውስጥ መግባት ነበረበት።